የሚቀጥለውን offer letter ኡን የስራ ቅጥርህን የምሰጥህ የሚቀጥለውን ደሞዝህን ከለቀክልኝ ነው ብለው እዚህ ውስጥ መጥተው ደግሞ አሌሉያ አይሰማህም፣ ከሱ ደግሞ አስራት የሚያወጡ። የደም ገንዘብ ለእግዚአብሔር አይሰጥም። ፈሪሳውያንን ጠይቃቸው። ርኩሰት የሞላው የተቀላቀለ ክፉ ከርኩሰት የመጣ ከኃጢአት የመጣ ነገር እዚህ እንዳታመጡ። ካለ ሰው መጀመሪያ ጌታ ወይ እኔ ብሬን የምሰጥህ ህይወቴን ከለወጥክ በኋላ ነው፣ አሁን ባለመስጠት አከብርሃለሁ በሉት። በጣም ብዙ የሚያስለቅሱ ሰዎች አሉ። በግል የምትሰሩ ትርፋችሁ ጽድቅ ይሁን። ጌታ ይረዳችኋል።
ይኸውላችሁ የሰው ልጅ ማታ ማታ ስንት አገኘህ ሲል እግዚአብሔር እንዴት አገኘህ ነው የሚለው። ይኸውላችሁ ልጆቻችሁ የያዙት ገንዘብ መጠን የሚያስገርማቸው የሰፈር ልጆች ናቸው።
አባትና እናት ግን curious የሚሆነው ልጆቹ እንዴት እንዳገኙት ነው። አንተ ልጅ ከየት አመጣህ ነው የሚለው አባት። የሰፈር ልጅ ስንት ይዘሃል፣ ምን ይገዛል ነው የሚለው። ስለዚህ
ትርፋችሁ ጽድቅ ይሁን፣ እግዚአብሔር ቆጥሮ ይሸልማችኋል። በእውነት ስሩ። በእውነት መስራት ይቻላል። ዋጋ ያስከፍላል። አዎ፣ እግዚአብሔር ግን ቆጥሮ ብድራትን አንድ ቀን ይከፍላል። አጠራቅሞ ይከፍላል።
በድህነታቸው የሚታወቁ መሐንዲሶች አውቃለሁ።
ድሆች ምንም የሌላቸው እሱ ከደረሰሽ በትክክል ነው የሚሰራልሽ፣ ጸልይ ብቻ ተብለው የሚካሄዱ
ደም እንባ የሚያስለቅሱ እኛ መካከል ያሉ እኔም ጭምር ማለት እንደዚህ አይነት ደግሞ ሰዎች አሉ በየቦታው። ተመለሱ። እግዚአብሔርን በስራችሁ አክብሩት።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
ሰራተኛው እግዚአብሔር በሚል ርዕስ ነው ማካፈላችሁ። ቅድም እንዳልኩት ለምንድን ነው የምንሰራው የሚሉትን በተወሰኑ በትንሽ ነጥቦች እናያለን። የመጀመሪያው እግዚአብሔርን በስራ እንድንመስለው ነው። እግዚአብሔር ራሱ ሰራተኛ ነው። ቅድም እንዳነበብኩላችሁ በባህሪው ሰራተኛ ነው እግዚአብሔር። ደግሞ በነገር ሁሉ እርሱን ምሰሉ ተብለናል። እርሱ ቅዱስ ነውና ቅዱሳን ሁኑ ተብለናል። እግዚአብሔር እንግዲህ አምላካችሁ ሩሩህ እንደሆነ ሩሩዎች ሁኑ ተብለናል። እንግዲህ አባታችሁ ቸር ስለሆነ ቸር ሁኑ ተብለናል። እንግዲህ እግዚአብሔር በክርስቶስ ኢየሱስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ተብለናል። እግዚአብሔር ፍቅር እንደሆነ እናንተም በፍቅር ተመላለሱ ተብለናል። ከሱ ጋር ተያይዞ ያለው እንግዲህ እግዚአብሔር ሰራተኛ ስለሆነ እኛም ስሩ ተብለናል። ጥቅሶች እነግራችኋለሁ። ሁለተኛው ያነበብኩት ጥቅስ ከአዲስ ኪዳን ዮሐንስ 5:17 ነበረ። ቤተሳይዳ ጋራ አንድ 38 ዓመት አልጋው ላይ ተወስኖ የኖረ ሰው ነበረ። እዛ መጠመቂያውን ሲጠብቅ የነበረ ሰው፣ ዝርዝሩን አልናገርም። እና የዛን ቀን እሁድ ነበረ። ጌታ መጣና አልጋህን ተሸክመህ ሂድ አለው። ፈሪሳውያን ያው እንደምታውቁት በባህሪያቸው ወጋቸው ይበልጣል ከሰው ደህንነት ከምንም ነገር በላይና ዛሬ ሰንበት ስለሆነ አልጋህን ተሸክመህ መሄድ አትችልም አሉት። ሰንበትን የሚያከብሩ ሰዎች በጣም አስገራሚ ነው። በጣም በጣም የበራ መብራት እንኳን አያጠፉም። ሰንበት የሚያከብሩ ሰዎች ማጥፋት ስራ ስለሆነ ማለት ነው። እኔ አንድ ጓደኛዬ ሲናገር ሰምቻለሁ። ሰው ቤት ሄዶ ሰንበትን የሚያከብሩ ሰዎች ሰንበት እስከሚገባ ድረስ በር ላይ ቆመን አለ። ሴትዮዋ በረንዳ ላይ ቆማ ማን ይከፍትልሃል ብላ መክፈት ስራ ስለሆነ ማለት ነው። ከዛ ኢየሱስ እንደዚህ አለ፣
አባቴ እስከ ዛሬ ድረስ ይሰራል። እግዚአብሔር እሁድ እሁድ አያርፍም። ፍጥረትን ፈጥሮ ዝም ብሎ አልተዋትም። ፕላኔቱን ይሄንን የምናውቀውን ፍጥረት ሁሉ sustain ያደረገው እግዚአብሔር ነው። እሁድም ይሰራል። ክረምትና በጋን ቀንና ሌሊትን የሚያፈራርቀው እግዚአብሔር ነው። Sustain universe ን በሙሉ sustain ያደረገ እግዚአብሔር ነው። እሁድ እሁድ አያርፍም። አባቴ እስከ ዛሬ ድረስ ይሰራል፣ አሁንም ይሰራል አላቸው።
እና አሁን የምታዩትን ፈውስ አባቴ ያደረገው ነው አላቸው። ከእሱ ጋር ተያይዞ ስራ ሰው እንዲሰራ የታዘዘው መቼ ነው? ብዙ ሰው ስራ የውድቀት ውጤት ይመስለዋል፣ ወይም የኃጢአት ውጤት ይመስለዋል። የተወሰነ ነገሩ የኃጢአት ውጤት ነው፣ እነግራችኋለሁ ቀጥሎ። ዘፍጥረት 1:28 ላይ ብዙ ተባዙ ምድርንም ሙሏት ግዟትም ተብሎ ተጽፏል። በባህር ውስጥ ያሉትን እንስሶች፣ በምድር ላይ ያሉትን እንስሶች፣ በባህር ውስጥ ያሉትን አሳዎችና በአየር ላይ የሚበሩትን ወፎች ሁሉ ግዟቸው። ከእግዚአብሔር በታች ሆነን እግዚአብሔርን ወክለን እንድናስተዳድር፣ እንድንገዛ፣ govern እንድናደርግ responsibility ተሰጥቶናል። ስራ ነው እሱ። ከሱ ደግሞ ጠበቅ የሚለው ዘፍጥረት 2:15 ላይ ያለው እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ተብሎ ተጽፏል። በኤደን ገነት ያኖረው ዝም ብሎ አይደለም፣ አበጃት ጠብቃት ተብሎ ነው። ስለዚህ ስራ ቅድመ ውድቀት የነበረ ነገር ነው። የእግዚአብሔር መልካም ስጦታ ነው ስራ። የኃጢአት ውጤት አይደለም ስራ። Work is a good gift of God ይባላል። ስራ እግዚአብሔር ለሰው ልጆች ከሰጣቸው መልካም ስጦታ አንዱ ነው። በእርግጥ ደግሞ ምን ሆኗል? ከዘፍጥረት 3 በኋላ የነገርኩህን ቃል አልሰማህምና የሚስትህን ቃል ሰምተሃልና ፍሬ አትብላ ካልኩ ፍሬ በልተሃልና ምድር ካንተ የተነሳ የተረገመች ትሆናለች ተብሏል። ስለዚህ በሕይወትህ ዘመን ሁሉ በጥረትህ፣ በግረትህ፣ በላብህ፣ በወዝህ ትበላለህ ተብሏል። እሾህና አሜኬላ ምድር ታበቅልብሃለች ተብሏል። በዚህ ምክንያት የስራ ቀላል የለውም። ስራ አሰልቺ የሆነው፣ አድካሚ የሆነው፣ ማንኛውም ስራ አታካች የሆነው በዚህ ምክንያት ነው፣ በኃጢአት ውጤት ነው። አንዳንድ ሰው እኔ እኮ ደም ተፍቼ ነው የምኖረው ይላል። የስራ ቀላል የለውም። አይ እኔ ዘና ብዬ ነው የምሰራው የሚል ሰው አለ? ማንም ሰው ደክሞ ነው የሚሰራው፣ ለፍቶ ነው የሚሰራው፣ የግል ይሁን ተቀጥሮ ይሁን። የሚያሳዝነው ነገር አዳምና ሔዋን በመብላት በደሉና ለመብላት ተቀጡ። እንደ ልብ የሚበላውን የነበረውን ነገር፣ አትብሎ የሚባለውን ነገር በመብላታቸው ምክንያት ያኛው ነገር በግድ ሆነ የሚገኘው፣ በድካም ሆነ የሚገኘው፣ በላብ ሆነ የሚገኘው፣ በጥረት ሆነ የሚገኘው።
ሰይጣን ሰውን የጣለው በምግብ ነበረ። ኢየሱስ ክርስቶስም ጋር መጥቶ የመጀመሪያው ፈተናም ምግብ ነበረ። ይህንን ድንጋይ ዳቦ አርግ አለው። የእግዚአብሔር ልጅ ከሆንክ ዳቦ አርግ አለው። በችሎታ ቢሆን ኖሮ ድንጋዩን ዳቦ ማድረግ ሳይሆን ጠያቂውን ድንጋይ ማድረግ ይችል ነበር። ግን ሰው በእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ አሸነፈው ማለት ነው። እኛ የተሸነፍንበትን፣ አዳም የወደቀበትን፣ አብረን የወደቅንበትን ነገር ጌታ አሸነፈው።
አንደኛው ምክንያት እሱ ነው። ሁለተኛው እግዚአብሔር ስሩ ስላለ ነው። አንደኛ መለኮታዊ ትእዛዝ ነው። ይሄ የመጀመሪያ ያልኳችሁ እግዚአብሔርን በስራ እንድንመስለው ብያችኋለሁ። ዘፍጥረት 20 ማነው ዘጸአት 20:9 ላይ ዘጸአት 20 አስርቱ ትእዛዝ የተጻፈበት ቦታ እንደሆነ ታውቃላችሁ። አስሮቹ አትስረቅ፣ አትግደል፣ አታመንዝር፣ አትመኝ ምናምን የሚሉት ነገሮች ማለት ነው። አራተኛው ትእዛዝ እንደዚህ ይላል፣ 6 ቀን ስራ ተግባርህንም ሁሉ አድርግ ይላል። ማለት ስለ እረፍት የሚናገር የሚመስለው ቦታ ላይ አብዛኛውን ቀን ስራ የሚል ትእዛዝ ነው ያለው። 6 ቀን ስራ ተግባርህንም ሁሉ አድርግ ይላል። ዘጸአት 20:15 ላይ ደግሞ አትስረቅ ይላል። የመስረቅ opposite ቃል ሰርቶ መብላት ነው አይደል እንዴ? አሁን የሰረቀን ሰው፣ ሌባን ሰው ምከሩ ብትባል ለምን ትሰርቃለህ? ሰርተህ ብላ ነው የምትሉት። እሱ ውስጥ አለ ማለት ነው by implication። እና አይሁዶች በዚህ ምክንያት አይሁዶች በጣም ስራ ወዳድ ህዝቦች እንደሆኑ በዓለም ላይ ይታወቃሉ። እያንዳንዱ አይሁድ ልጁን ሙያ ያስተምራል። አይሁድ ስራ ወዳድ ህዝብ ነው በዓለም ላይ። ስለዚህ በጣም በሁሉም ሀገር ከፍ ያለ ህዝብ ነው አይሁድ። ታውቃላችሁ፣ ሰራተኞች ናቸው፣ ሳይንቲስቶች ናቸው። በጣም ትልልቅ ቦታ በዓለም ላይ የደረሱ አይሁዶች ናቸው። Because በርትተው ስለሚሰሩ። በሁለተኛ ተሰሎንቄ 3:10 ላይ በኋላ ላይ እፈተዋለሁ። ዝም ብዬ ቃሉን ብቻ ነግሬያችሁ ልለፍ። ከእናንተ ጋር ሳለ ሊሰራ የማይወድ አይብላ ብለን አዘናችሁ ነበር ይላል። ሊሰራ የማይወድ አይብላ፣ ሰርዙትና ከስሩ አስምሩትና በኋላ ላይ ነግራችኋለሁ ለምን ምን ማለት እንደሆነ። ጳውሎስ በሐዋርያት 18:3 ላይ ጳውሎስ አቂላ የሚሉትን ሰው አገኘ ይላል። አቂላና ጵርስቅላ በጣም የተወደዱ ወንጌላውያን ባልና ሚስቶች ናቸው። ሌላ ቦታ ላይ ታገኟቸዋላችሁ። አቂላ የሚሉትን ሰው አገኘ ይልና ስራቸውም አንድ ነበር ይላል። ማለት ጳውሎስ የሙሉ ጊዜ አገልጋይ ብቻ ሳይሆን ሰራተኛም ነበረ። ስራቸውም አንድ ነበር ብሎ ይናገራል። ሐዋርያው ጳውሎስ ስራውን ነው የሚናገረው እዚህ ቦታ ላይ። ስራቸውም አንድ ነበር፣ በእርሱ ዘንድ ተቀምጦ በአንድ ላይ ሰሩ ይላል። ጳውሎስ በአንድ ላይ የሚያገለግል ብቻ ሳይሆን በአንድ ላይ የሚሰራም ሰው ነበር። ስራቸውም ድንኳን መስፋት ነበር ይላል። ጳውሎስ የአገልግሎት አጋር ብቻ ሳይሆን የስራ ባልደረባ ያለው ሰው ነው። ስለዚህ ተሰሎንቄ ቤተክርስቲያን ላይ ከፍተኛ የሆነ የስህተት ትምህርት ተነስቶ ነበር። በየዘመኑ የስህተት ትምህርቶች ይነሳሉ። ተሰሎንቄ ላይ የተነሳው የስህተት ትምህርት እንደው አጀማመሩ ደስ የሚል ነው የሚመስለው። ምክንያቱም ኢየሱስ ክርስቶስ ሊመጣ ነው፣ ሰሞኑን ይመጣል፣ በዚህ ሳምንት ሳይመጣ አይቀርም፣ ግፋ ቢል በሚቀጥለው ሳምንት ይመጣል አይነት ሆኖ ሰዎች ሁሉ ይመጣል ማለቱ ጥሩ ሆኖ ግን ቁጭ ብለው መጠበቅ ጀመሩ። ቁጭ ብለው እንዴ ትቀልዳለህ እንዴ? ምንድን ነው የምትሰራው? ለማን ነው የምትሰራው? ለምንድን ነው የምትደክመው? ኢየሱስ እኮ ሊመጣ ነው፣ ሰሞኑን እኮ ይመጣል አሉ። ይመጣል ማለታቸው ጥሩ ሆኖ ስራ ማቆማቸው ግን ችግር ሆነ። እሱ ነው የስህተት ትምህርት የሆነው። ቁጭ ብላችሁ ጠብቁት አሉ። አግባብ ያልሆነ ባህሪያትን ማሳየት ጀመሩ። በእንደዚህ አይነት አቅጣጫ በዚህም ዘመን የስህተት ትምህርቶች አሉ። ሁልጊዜም የስህተት ትምህርቶች በመንፈሳዊ አቅጣጫ የስህተት ትምህርት አለ፣ በዚህም አቅጣጫ የስህተት ትምህርት አለ። እንዲሁ ትንንሽ ቪዲዮዎችን አጫጭር የአንድ ደቂቃ የምናምን ቪዲዮዎችን ሳይ በጣም እየሳኩ ነበርና አንድ ቦታ ላይ የሚያገለግለው ሰው በዚህ ዓመት ተኝተን እንበላለን አለ እና ሰው ሙሉ አሜን ይላል። ማለት እርግማን መሆኑን አልገባቸውም። አንደኛ ተኝቶ መብላት ትን ይላል፣ ቁጭ ብሎ እንኳን ይሻል ነበረ። ሁለተኛ ተኝቶ የሚበላው በሽተኛ ነው። በዚህ ዓመት ተኝተን እንበላለን ስላችሁ አሜን ካላችሁ ታምሜ ተኛለሁ ማለት ነው። ማለት በማንኪያ በ NG tube በምናምን እበላለሁ ማለት እኮ ነው። እና በጣም የጌታን ቃል አለማወቅ ነው። ተኝቶ አይበላም። ተሰርቶ ነው የሚበላው፣ ተለፍቶ ነው የሚበላው፣ ተደክሞ ነው የሚበላው። ያኔ ነው የሚጣፍጠው። ነገራችኋለሁ ቀጥሎ። ማለት የእግዚአብሔር ቤት ውስጥ አንዳንዴ ብዙ አለማስተዋል ነገሮች አሉ። እስቲ ብር በኪሳችሁ የያዛችሁትን ብዙ ትኩረት ልሰጠው አልፈልግም። ይሄን ነገር እንዲሁ አንስቼ ብቻ ለማለፍ ነው። ማለት ይሄን address ለማድረግ አይደለም የኔ ጉዳይ። እስቲ ኪሳችሁ ውስጥ ያለውን ብር አውጡ ምናምን ይባልና እስቲ 100 ብር ያላችሁም 200 ያላችሁም ያላችሁን ሁሉ አውጡ፣ አሁን እጸልይላችኋለሁ። 100 ብሩ 100 ሚሊዮን እንዲሆን፣ 200 ብሩ 200 ሚሊዮን። እንዴት ነው ማስተዋል የለም እንዴ? ወንድሜ አንተ ባንኩ 3 ቢሊዮን ገባ። 3 ቢሊዮን ከገባ ነገ እስር ቤት ነህ። ከየት አመጣ? ከየት አመጣ? 3 ቢሊዮን ከየት አመጣ? በመንግስት መነጽር ስር ነው የምትሆነው። እንዴ 3 ቢሊዮን ዝም ብሎ ነው እንዴ? በጣም ኑሮ የረከሰው እንደዚህ አይነት ቦታዎች ነው። በጣም inflation በዛ። ምን አለ አነስ አነስ አድርገው ቢነግረው 15 ቢሊዮን ብር ታገኛለህ ቢባል እኮ አሜን እላለሁ። 3 ቢሊዮን እንዴ ምን ላረገው ነው? ሁለተኛ ተሰሎንቄ 3 ከ6 እስከ 12 ያለውን ቃል ላንብብላችሁና ትንሽ ነገር እሱ ላይ ልናገር። ሁለተኛ ተሰሎንቄ 3 ከ6 እስከ 12 እንደዚህ ይነበባል። ወንድሞች ሆይ ከእኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ይላል። እኛን ልትመስሉ እንዴት እንደሚገባ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ስርዓት አልሄድንምና። 8 ከእናንተ ዘንድ በአንዱስ እንኳን እንዳንከብድበት ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ሐዋርያው እኮ ነው እንዲህ የሚለው፣ መብት ያለው። 9 ይህም እኛን ልትመስሉ ራሳችን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆንን አይደለም። 10 ደግሞ ከእናንተ ጋር ሳለን ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ስራ ከቶ ሳይሰሩ በሰው ነገር እየገቡ አያችሁ፣ የማይሰራ ሰው ምንድነው የሚያደርገው? በሰው ነገር ውስጥ መግባት ጊዜ አለዋ። ያለ ስርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና እንደዚህም ያሉትን በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ። አያችሁ፣ እየለመኑ መብላት ጀመሩ። ጌታ ይመጣል ብለው አልሰራም ብለው ቁጭ ብለው መለመን ጀመሩ። የገዛ እንጀራችሁን ብሉ ነው ስብከቱ። የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን እንመክራቸውማለን ብሎ ይናገራል። ያለ ስርዓት ከሚሄዱ ወንድሞች ራቁ። ከሰነፍ ስራ ከማይሰሩ ሰዎች ራቁ። እኛ ያለ ስርዓት አልሄድንም፣ በማናችሁም ላይ አልከበድንም፣ የራሳችንን እንጀራ ነው የበላ ነው ብሎ ጳውሎስ ይናገራል። ቁጥር 9 ላይ አሁን እንዳነበብኩት ይህም እኛን ልትመስሉ ራሳችንን እንደ ምሳሌ እንሰጣችሁ ዘንድ ነበር እንጂ ያለ ስልጣን ስለሆነን አይደለም ይላል። ጳውሎስ መብት ነበረው፣ ስልጣን ነበረው። ወንጌልን የሚሰብኩ ከወንጌል ቀለብን እንዲቀበሉ ጌታ ደንግጓል ይላል። መብቱ ነው። የሚያበራየውን በሬ አፉን አትሰር፣ እግዚአብሔር ስለ በሬዎች ይገደዋል ወይ? ስለ እኛ የተናገረ አይደለም ወይ ብሎ ይናገራል። በሬ ያበራየ አልፎ አልፎም እንዲበላ ይፈቀድለታል። እህል እኮ ነው የሚያመርተው።
ከቶ በገዛ ገንዘቡ በውትድርና የሚያገለግል አለ ወይ ብሎ ይጠይቃል። ይገርማል እኮ አሁን የኢትዮጵያ ወታደር ጠመንጃና ጥይት ትጥቅና ምናምን መርካቶ ሄዶ ይገዛል እንዴ?
አረ ተሰጥቶትም እንደገና ደሞዝ ደግሞ ሁሉ ይሰጠዋል። እንደሱ ነው። ወንጌልን እያገለገለ መብቱ ነው ጳውሎስ ይህንን መቀበል። ግን ምሳሌ እንደሆንላችሁ በመንፈሳዊ ነገር ብቻ አይደለም ምሳሌ፣ ተግቶ የመስራት ምሳሌ፣ ራስን የመቻል ምሳሌ፣ የገዛ እንጀራን የመብላት ምሳሌ ነው ጳውሎስ።
እነ ጴጥሮስ እኮ ይህንን አላደረጉም። ጴጥሮስ እኮ ሙሉ ጊዜያቸውን የሰጡ፣ አሳ ማጥመዳቸውን ትተው ሙሉ ጊዜያቸውን የሰጡ ናቸው። ጴጥሮስም ልክ ነው፣ ጳውሎስም ልክ ነው። ኢየሱስ ክርስቶስ መብቱን ሁሉ እንደተወ ጳውሎስ ደግሞ መብቱን ሁሉ ተወ። መስራት ማለት እንዲቀላል እንዳይመስላችሁ። ማለት ድንኳን ሰፊ ነበረ። ማለት ድንኳን ለመስፋት ሲሄድ በአንድ እጁ ወስፌ ይይዛል፣ መወጠሪያ ይይዛል፣ ማዕት ነገር ነው የሚያዘው። በዚህ እጁ ደግሞ Bible ይይዛል። ጳውሎስ በአንድ እጁ ስራ፣ በአንድ እጁ ደግሞ የጌታን ነገር ይይዝ ነበር።
ሐዋርያ የሆነ ከዚህ መጽሐፍ ውስጥ ከ27ቱ ከአዲሱ ኪዳን ከ27ቱ 14ቱን የጻፈ፣ ቀንና ሌሊት የሚጸልይ፣ ብዙ ጊዜ እስር ቤት የገባ፣ በጣም ይጸልይ እንደነበረ መጽሐፍ ውስጥ ማወቅ ትችላላችሁ። ይሄ ሁሉ እያደረገ ይሰራ ነበር፣
ስራ ነበር። ቁጥር 10 ላይ የሚለው ከእናንተ ጋር ሳለ ሊሰራ የማይወድ አይብላ ብለን አዘናችሁ ነበር ይላል። ሊሰራ የማይወድ አይብላ፣ የማይሰራ አይብላ አይደለም የሚለው፣ የተለያዩ ነገሮች ናቸው። እኔ ልጅ ሆኜ፣ ጎረምሳ ሆኜ በአብዮቱ ጊዜ እንደኔ ከፍ ያላችሁ ሰዎች ካላችሁ ታውቃላችሁ። ኮሚኒዝም መፈክሩ የማይሰራ አይብላ ነበር። He who does not work shall not eat በ1917 ዓመተ ምህረት ቭላዲሚር ኢሊች ሌኒን የተናገረው ንግግር ነው። የማይሰራ አይብላ። ምክንያቱም ሰውን እንደ ማሽን ነው የሚያየው ኮሚኒዝም። የማይሰራ ሰው መኖር የለበትም ነው የሚለው። መጽሐፍ ቅዱሳችን ግን የሚለው ሊሰራ የማይወድ፣ unwilling to work።
ምክንያቱም ሳይሰሩ የሚበሉ ሰዎች አሉ። ህፃናት ሳይሰሩ ነው የሚበሉት። ስራ ያላገኙ ሰዎች ሳይሰሩ ይበላሉ። አቅመ ደካሞች፣ በሽተኞች፣ ስደተኞች መስራት አይችሉም። ስለዚህ እነሱ ይበላሉ። እነሱ አይብሉ አይደለም መጽሐፍ ቅዱስ የሚለው፣ ሊሰራ የማይወድ፣ መስራት እየቻለ የማይወድ ማለት ነው። የሚቀጥለው ሀሳቤ በስራ ምን ምን እናገኛለን?
አንደኛ ስራ መኖሪያችን ነው። Means of survival ነው። Number one፣ በጣም አንደኛውና ቀዳሚው ሰው የሚሰራው ለመኖር ነው። የመጀመሪያው ራሳችንን የምንችልበት ጉዳይ እሱ ነው። በአንደኛ ተሰሎንቄ 4:12 ላይ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናለን አለ። ምክንያቱም ካልሰራችሁ ችግር ስለሚፈጠር መኖር አትችሉም። ያልሰራ ሰው መኖር አይችልም። Number one መጀመሪያው እሱ ነው። ሁለተኛው ከኛ ተርፎ ለቤተ ክርስቲያን መስጠት የምንችለው አስራታችንን፣ መባችንን፣ በኩራታችንን፣ ልዩ ስጦታችንን ለቤተ ክርስቲያን መስጠት የምንችለው፣ ደግሞም ለሌሎች ማካፈል፣ ለቤተሰቦች፣ ለቅዱሳን፣ ለድሆች፣ ለሚያስፈልጋቸው ማካፈል የምንችለው ስንሰራ ነው። ቅድም መባ ሲዞር እኔም የምችለውን ነገር አድርጌያለሁ። ከየት አመጣ ብትሉኝ ደሞዜ ነው፣ የሰራሁትን ነው። እናንተም እንደዚህ ነው ያደረጋችሁት። ሐዋርያት 20:34 ላይ እነዚህ እጆቼ በሚያስፈልጉኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ አለ። ጳውሎስ በአንደበቱ ብቻ ሰባኪ አይደለም፣ በእጁም ሰራተኛ ነበር። እነዚህ እጆቼ እኮ እኔን ብቻ አይደለም ለእናንተ ሁሉ ተርፈዋል እያለ ይናገራል። በኤፌሶን 4:28 ላይ ደግሞ የሰረቀ ከእንግዲህ ወዲህ አይስረቅ ይላል። ማለት መጽሐፍ ቅዱስ ሁለት step ነው የሚሄደው። ማለት የሚጠላህን አትጥላ ብሎ አይቆምም። ቀጥሎ ደግሞ ነገር አለው። ምን ይላል? ውደድ። እና አትስረቅ ብሎ አይቆምም። ቀጥሎ ደግሞ አለው። የሰረቀ ከእንግዲህ ወዲህ አይስረቅ። እሱ ሙሉ አይደለም። የሚሰርቅ የነበረ አለመስረቅ ጥሩ ሰውነት፣ ጥሩ ሰው መሆን ነው። ክርስቲያን ሲኮን ግን ሲመቱ እኮ ዝም ማለት ክርስትና አይደለም፣ ታጋሽነት ነው። ሲመቱ መመረቅ፣ ሲረገሙ መመረቅ ክርስትና ነው። እሱ ነው ክርስትና። በዚህ በኩል ስትመታ መታኝ አደል ብሎ መሄድ ታጋሽነት ነው። በዚህ በኩል ስትመታ ወንድሜ ይቀራል በዚህ በኩል ማለት ክርስትና ነው። እሱ እንደ መጽሐፉ የሰረቀ ከእንግዲህ ወዲህ አይስረቅ ይልና ነገር ግን በዚህ ፈንታ፣ በምን ፈንታ? በመስረቅ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እንዲሰራ እየሰራ ይድከም ይላል። ድሮ የዚህ ሰውዬ ጣቶች እንደዚህ ነበር የሚገቡት። ሌባ እንዲህ ነው የሚወስደው ታውቃላችሁ አይደል? አሁን ግን እንዲህ ነው የሚሰጡት። ከመስረቅ ወደ መስጠት መቼ ሰርቶ ይላል እዚህ ቦታ ላይ። ሌላ ምን ይገኛል ቢባል የስራ ቦታችን በጎ ተጽዕኖ የምናደርግበት፣ contribute የምናደርግበት ቦታ ነው። አስተማሪው ተማሪዎችን ያስተምራል። ሐኪሙ በሽተኞችን ያድናል። እግዚአብሔር በረዳው መጠን፣ እግዚአብሔር በፈቀደ መጠን፣ በቻለው መጠን። አናጢው ቀለም ቀቢው ቤታችንን ያሳምራል።
ትራፊኩ የመንገዱን ምስቅልቅል ያስተካክላል። ከደሞዙ ባሻገር ያንን ያደርጋል። ህይወታችን ሁሉ ለጌታ እንዲሆን ተጠርተናል። ወገኖቼ፣ ክርስትና እሁድ በሚባል ቀን church በሚባል አጥር የተገደበ ነገር አይደለም። ሁሉ ቦታ ክርስቲያን ነን። እሁድም ክርስቲያን ነን፣ ሰኞም ክርስቲያን ነን፣ ሮብም፣ ሐሙስም አርብም ክርስቲያን ነን። አንዳንድ ሰው ሁሉ ጊዜ ክርስቲያን አይደለም። አንዳንድ ሰው ሁሉ ጊዜ አይደለም። እሁድ እሁድ ነው ክርስቲያንነቱ። እሁድ church ይመጣና ክርስቲያን ይሆንና ሰኞ ወያላውን እንዴት አድርጎ እንደሚሞልጨው፣ እቁብም ላይ፣ እድርም ላይ፣ የትም ላይ፣ መስሪያ ቤትም፣ ትዳራችንም ላይ፣ ልጆቻችንም ጋር የትም ክርስቲያኖች ነን። አንድ ሰው በቀድሞ የቆየ ጊዜ ነው፣ ለምን አታገባም አለኝ። ጌታን እየጠበቅኩ ነው አልኩት። ትዳር እኮ መንፈሳዊ አይደለም አለኝ። ማለት እኔ መንፈሳዊና ስጋዊ የሚባል ሁለት department የለኝም። በጣም አበዛህ ካላላችሁኝ ዛሬ ቁርሴን እንኳን የበላሁት ለእግዚአብሔር ክብር ነው። የምትበሉ ወይም የምትጠጡ ወይም ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት ይላል። እንግዲህ ከመብላት ለሰው የሚቀርብ ነገር የለም። ምንበላው እንኳን ለመኖር ከሆነ፣ መኖራችን ለጌታ ክብር ከሆነ ምንበላው ለጌታ ክብር ነው ማለት ነው። A is equal to B is equal to C, A is equal to C ማለት ነው። እንደው logic ም ለሚፈልግ ሰው። ስለዚህ contribute የምናደርግበት ቦታ ነው። ብርሃንና ጨው የምንሆንበት ቦታ ነው መስሪያ ቤታችን። እና ሁል ጊዜ ክርስቲያኖች ነን ሁሉ ቦታ ላይ። አንዳንድ ሰው መኪና ሲነዳ ክርስቲያን አይደለም። የለም ጭንቅላቱ ዱር ብሎ ምን ይላል? እዚህ church ሲመጣ ደህና አለች። መንገድ ላይ ጌታ የለም እዛ 50 ሳንቲምን ታመጣለህ ታመጣለህ። 7 hours a day, 24 hours a day, 7 days a week, we are Christians። በሁሉ ቦታ አማኞች ነን፣ የጌታ ነን። የትም ጎረቤትም ላይ፣ ውሃ በሚደፉንም ጎረቤት ላይ፣ ከኋላ ክላክስ እያደረገ ሊያሳብድ በሚደርስ ሹፌርም ላይ፣ መልስ አልሰጥም ብሎ በሚያመናጭቀን ወያላ ፊት፣ እቁብም ላይ፣ እድርም ላይ፣ መስሪያ ቤትም የትም ክርስቲያኖች ነን። አንዱ የአገልግሎት ቦታችን ስራችን ነው። ከዛ ቀጥሎ ስራ የጠለቀ የደስታ ምንጭ ወይም የእርካታ ምንጭ ነው። ለምን ካላችሁኝ ሰው የተሰራው እንደ ሰሪው ሊሰራ ስለሆነ ስትሰሩ እርካታ አለው። አድካሚም ቢሆን እግዚአብሔር እኮ ጥምን ብቻ አላስቀመጠም፣ እርካታንም አብሮ አስቀምጧል። ረሃብን ብቻ እኮ አልሰጠንም፣ ጥጋብም አስቀምጧል። ስራ እኮ ማሰልቸትና ማድከሙ ብቻ አይደለም፣ እርካታና ደስታም አለው ስራ። ይሄ ደግሞ ከእግዚአብሔር ነው የተሰጠው ይላል መክብብ። እንደዚህ ይላል መክብብ 2:24 ላይ እንደዚህ ይላል፣ ለሰው ከሚበላና ከሚጠጣ በድካሙም ደስ ከሚለው በቀር የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየው። ምኑ? መብላት፣ መጠጣት፣ መደሰት፣ በድካም መደሰት ከእግዚአብሔር የተሰጠ ነው። ያለ እግዚአብሔር የበላ ደስ ብሎት፣ ያለ እግዚአብሔር ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ይላል። ማን ነው ይላል። ከእግዚአብሔር ነው የተሰጠው ይላል። ወገኖች በስራ ከደሞዝ ያለፈ ከገቢ ያለፈ እያንዳንዳችን በምንሰራበት environment በጣም የሚያረካ ነገር አለ። እኔ እድሉ ስለተሰጠኝ እኔ እነግራችኋለሁ እንጂ እያንዳንዳችሁ የምትሰሩ ሰራተኞች የምትሉት ነገር ይኖራል። ያው ሁላችንም እኔ እንደ አይን ሕክምና ውስጥ እንደቆየ ሰው በጣም አስገራሚ አስገራሚ ነገሮች አያለሁ። ለምሳሌ በአይን ሞራ ሁለቱም አይነ ስውር ሆኖ 5 ዓመት፣ ያው እኛ ማህበረሰብ ድሃ በመሆኑ ሌሎች ሀገሮች እንደዚህ አይሆንም፣ ማለት ያደጉት ሀገሮች ላይ እንደሱ አይከሰትም። ሰው ሁለቱን አይኑን ታውሮ 5 ዓመት፣ 10 ዓመት፣ 15 ዓመት ቤቱ ቁጭ ብሎ ለሚታከም ለ15 ደቂቃ ለ20 ደቂቃ surgery የሚታከም ቤቱ ቁጭ ብሎ አይነ ስውር ሆኖ መኖሩ በጣም ነው ልብ የሚሰብረው በጣም። እና ሰዎች ኦፕሬሽን ሆነው በማግስቱ ሲያዩ ይሄ የተሸፈነላቸው ነገር በማግስቱ ተነስቶ ሲጮሁ ማየት በጣም ያስደስታል፣ በጣምም ያሳዝናል። ማለት it should not have happened፣ ሊሆን አይገባውም ነበር። ደግሞ አሁን መሆኑ ደግሞ ደስ ያሰኛል። አንድ ምሳሌ ልንገራችሁ። ማለት ብዙ ሺዎች ይህንን አይቻለሁ። በሀገር ውስጥም ከሀገር ውጭም ይህንን ነገር አይቻለሁ። አንድ ቦታ ላይ ሕክምና የሕክምና ቦታ ሄደን surgery የሚሰራበት ቦታ ነው፣ ገጠር ነው። በሬዲዮ ተነግሮ ብዙ በሽተኞች መጡ። አንዱ የመጣው ሰው ከልጅነቱ ከ10 ዓመቱ ነው እንደዚህ ጀምሮ አይነ ስውር የነበረ ሰው ነው። ከተማ ውስጥ መጣ። ግርግር ነበር፣ ጦርነት ነበር። ገጠር ገባ። ቤተሰቦቹ ሀብታሞች ናቸው። አጋቡት፣ ልጅ ወለደ እና ከዛ በኋላ ያንን ሬዲዮ ሰምቶ መጣ። መጥቶ ከመጣ በኋላ ኦፕሬሽን ተደረገ። ሁለቱን አይን የኛ team operate አደረገው። በማግስቱ አየ እና ሲያይ ለመጀመሪያ ጊዜ ሚስቱን ሲያይ፣ ለመጀመሪያ ጊዜ ልጆቹን ሲያይ ማየት በቃ ቆሞ መቋቋም አይቻልም። ይሄ እንደዚህ አይነት ነገር ማለት ታለቅሳላችሁ ምናምን ዞር ብላችሁ ነው የምትሄዱት። ማለት ድሆች ስለሆንን ማለት ነው። እና አንዳንዴ እበሳጫለሁ። ጌታ ሆይ እንደዚህ አይነት ነገር ለምንድነው church ማታረገው እላለሁ። ማለት ያም በሰው ተደረገ አልልም። እኔ በጎ ስጦታ ፍጹም በረከት ከላይ ከብርሃናት አባት ነው ብዬ ነው ማምነው። ሐኪሙም የሚረዳው እግዚአብሔር የረዳውን። ግን ራሱ church እንደዚህ ለምን የሚታወቅ ሰው አይነ ስውር የሆነ ሰው ለምን ብድግ ብሎ አይሄድም? ለምንድን ነው እዛ የማይሆነው ብዬ ግን እግዚአብሔር እንደኔ የሚቀና አይመስለኝም። ግድ የለም እሱ በራሱ ጊዜ ነው ክብሩን የሚገልጠው።
ጠበቃ በግፍ የተነጠቀውን ሰው በግፍ የተነጠቀውን ነገር ሲመለስለት የዛን ቀን የሚተኛው መኝታ በጣም ከፍተኛ ነው። አስተማሪው ተማሪዎቹ ተመርቀውለት ወግ ይዘው ጋውኑን ለብሰው ሄደው ስራ ይዘው ሲሰሩ ማየት ትልቅ ነገር ነው። ገበሬው ምርቱ ደርሶ ውጪ ወጥቶ እንዲህ ሲያይ ያለው እርካታ የተለየ ነው። የቤቷ እመቤት ምግብ ሰርታ ባሏና ልጆቿ እየጣፈጣቸው ሲበሉ ሲሻሙ ሲታይ እንዲህ ወገቧን ይዛ
እግዚአብሔር ይመስገን
ስትል ማየት ትልቅ ነገር ነው። ትልቅ ነገር ነው። በስራ እርካታ አለ፣ በስራ ደስታ አለ።
እስቲ በልዩ ልዩ ስራ የተሰማራን ሰዎች ትንሽ ትንሽ ነገር ልናገር፣ በጣም ጥቂት ጥቂት ነገር። አንደኛ ተቀጥረን የምንሰራ ሰዎች እኔም ጭምር ማለት ነው። የመጽሐፍ ቅዱስ አውድ ባሪያዎች ነው የሚለው፣ ከሰው በታች የሚሰራ ማለት ነው። እኛም ከሰው በላይ እኛ ሁላችንም ከላያችንም ከታችንም ሰዎች አሉ፣ አለቆች አሉን፣ ደግሞ ከታችንም የምንመራቸው ደግሞ አሉ። እንደዚህ ይላል፣ ባሪያዎች ነው የሚናገረው። ሁለተኛ ማነው ቆላስይስ 3 22 እስከ 5 ነው። እኔ ነኝ የማነብላችሁ። ባሪያዎች ሆይ ይላል
ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳይሆን ለጌቶቻችሁ በሁሉ ተገዙ።
ለታይታ እንዳትገዙ። የሰው ባህሪ ነው። ለታይታ እትዬ ሲመጡ ተፍ ተፍ፣ father ሲመጣ ማጥናት፣ አለቃ ሲመጣ መጻፍ፣ ተግቶ መታየት፣ እኔ ነኝ የምሰራው ማለት ይሄ የሰው ባህሪ ነው።
ለጌታ እንደምታደርጉት ሁሉን በትጋት አድርጉት። እቤት ውስጥም ያለችው ሰራተኛ ጌታን የምትፈራ ከሆነ የወንበሩን ላይ የጠረጴዛውን ላይ የጠረጴዛውን ስር ትወለውላለች።
ጌታ ያላ
የርስትን ብድራት ትቀበላላችሁ ይልና የምታገለግሉት ጌታ ክርስቶስን ነው። የት? መስሪያ ቤት። የምታገለግዪው ጌታ ክርስቶስን ነው። የት? እኛ ቤት። አገልግሎት ብዙ ሰው የሚያስበው እዚህ መድረክ ላይና በማይክ ነው።
አገልግሎት በህይወታችን ሁሉ ነው። እግዚአብሔር ባስቀመጠን ቦታ ሁሉ ነው። የምታደርጉትን ሁሉ ከልባችሁ አድርጉት። እኛ ሁለት አለቆች አሉ። ብዙ ጊዜ መስሪያ ቤት የምነግራቸው እንደሱ ነው። እኔ ሁለት አለቃ ነው ያለኝ። እዚህ መስሪያ ቤት ያለው አለቃ አለ፣ ደግሞ የሰማይ አለቃ አለኝ። ከዚህ መስሪያ ቤት ደሞዝ አገኛለሁ፣ ከሰማዩ አለቃዬ ደግሞ ብድራት አገኛለሁ ነው የምልህ። አንዳንድ ጊዜ እዚህ መስሪያ ቤት ትደክሙና ትለፉና ደም ትተፉና
ምንም ሳትባሉ ምንም ያላደረጋችሁት መስሪያ ቤት ከፍ ከፍ ትደረጋላችሁ። ለምን? እግዚአብሔር ብድራቱን በራሱ ጊዜ አሁን ምን አድርጌ ነው ይሄ ሁሉ ነገር ትላላችሁ።
ስለሚሰጥ ማለት ነው። እዛ ጋር ያደረጋችሁት ነገር እግዚአብሔርን ስትፈሩ ስንፈራ ጥሩ ሰራተኞች ነው የምንሆነው። አንድ ምሳሌ ልንገራችሁ። እኔ አንድ ቦታ የምሰራበት ቦታ ላይ በጣም አልግሞች አልምጦች ሰራተኞች ጋር ገባው። አንድ ዩኒቨርሲቲ ሆስፒታል ነው። በጣም አልግሞች ናቸው። በጣም በፈገግታ ይመጡና ዶክተር ዛሬ ኦፕሬሽን የለም ይለኛል።
ምን ነው ስል ውሃ የለችም እኮ። በደስታ በባሊ አለ። አዎ አምጡ እንታጠባለን። በባሊ ችግር የለም እኔ ያሳያችኋለሁ እንዴት እንደሚደረግ።
ዝም ብሎ እንደ እንጀራ አይደለም የምታጠበው። ኦፕሬሽን ሲሆን የተለየ አይነት አስተጣጠብ አለ። እኔ ያሳያችኋለሁ፣ አምጡ። ውሃ ሳይኖር ምናምን አለ ውሃ በባሊ ይዛችሁ ነው። ውሃ ተጣጥበን እንገባና እንሰራለን።
ሌላ ጊዜ ደግሞ ይመጣሉ በከፍተኛ ፈገግታ፣ ዶክተር አልኮል እኮ የለም ይላል። አልኮል የለም ለምን አታመጡም?
አልተገዛም ተባለ። አልተገዛም።
እንግዲህ መንግስት ቤት አልኮል እስከሚገዛ ድረስ የወለድካት ልጅ ታድጋለች። በጣም ቢሮክራሲው ማዕት ነው። እንትኑ ጋር ሄዶ ተፈርሞ ምን ብሎ ጨረታ ወጥቶ ምናምን ድክም ነው የሚያደርግህ። ምንም ብትሆን አንዱን ጠርቼ ና አልኮል እዛ አለ አይደል? ያን 10 ብር ነበር 1 ሊትር ግዛና ና ለመንግስት ቤት፣ እኔ እንጀራ የምበላው እዚህ ነው። ክብር ለጌታ ይሁን። ጌታን በስራ ማገልገል ይቻላል። በመንግስት መስሪያ ቤት ውስጥ ያላችሁ እግዚአብሔርን እየፈራችሁ አገልግሉ። በጣም ብዙ ሰውን የሚያስለቅሱ በየቦታው አሉ። ወንድሞች የሚባሉ የሚቀጥለውን offer letter ኡን የስራ ቅጥርህን የምሰጥህ የሚቀጥለውን ደሞዝህን ስለለቀክልኝ ከለቀክልኝ ነው ብለው እዚህ ውስጥ መጥተው ደግሞ አሌሉያ አይሰማህም። ከሱ ደግሞ አስራት የሚያወጡ የደም ገንዘብ ለእግዚአብሔር አይሰጥም። ፈሪሳውያንን ጠይቃቸው። እርኩሰት የሞላው የተቀላቀለ ክፉ ከርኩሰት የመጣ ከኃጢአት የመጣ ነገር እዚህ እንዳታመጡ ካለ ሰው መጀመሪያ ጌታ ወይ እኔ ብሬን የምሰጥህ ህይወቴን ከለወጥክ በኋላ ነው። አሁን ባለመስጠት አከብርሃለሁ በሉት። በጣም ብዙ የሚያስለቅሱ ሰዎች አሉ። እኔ አንድ ቦታ ከወንድሜ ጋር የገዛነው ቦታ ነበር እና አካባቢው በሙሉ አጠረ እና ስልክ ደወልና እዛ ያለውን ሰው የእኛንም አሳጥርልን ስለው አይ የሻይ ያስፈልጋል አለኝ። ምንድነው የሻይ ስለው 10,000 ብር የሻይ ያስፈልጋል አለኝ። እንዴ እኛ ሰፈር እኮ ሻይ 5 ብር ነው አልኩት። አይ 10,000 ብር የሻይ ካልተሰጠ አይታጠርም አለ። ይቅር አልኩት። ቀረ ሄደ። እግዚአብሔር መኖሪያዬ የዘላለም አምላክ ነው። በግል የምትሰሩ ትርፋችሁ ጽድቅ ይሁን። ጌታ ይረዳችኋል። ይላችሁ የሰው ልጅ ማታ ማታ ስንት አገኘህ ሲል እግዚአብሔር እንዴት አገኘህ ነው የሚለው። ይኸውላችሁ ልጆቻችሁ የያዙት ገንዘብ መጠን የሚያስገርማቸው የሰፈር ልጆች ናቸው። አባትና እናት ግን curious የሚሆነው ልጆቹ እንዴት እንዳገኙት ነው። አንተ ልጅ ከየት አመጣህ ነው የሚለው አባት። የሰፈር ልጅ ስንት ይዘሃል፣ ምን ይገዛል ነው የሚለው። ስለዚህ ትርፋችሁ ጽድቅ ይሁን። እግዚአብሔር ቆጥሮ ይሸልማችኋል። በእውነት ስሩ። በእውነት መስራት ይቻላል። ዋጋ ያስከፍላል። አዎ። እግዚአብሔር ግን ቆጥሮ ብድራትን አንድ ቀን ይከፍላል። አጠራቅሞ ይከፍላል። በድህነታቸው የሚታወቁ መሐንዲሶች አውቃለሁ። ድሆች ምንም የሌላቸው እሱ ከደረሰሽ በትክክል ነው የሚሰራልሽ፣ ጸልይ ብቻ ተብለው የሚካሄዱ ደም እንባ የሚያስለቅሱ እኛ መካከል ያሉ እኔም ጭምር ማለት እንደዚህ አይነት ደግሞ ሰዎች አሉ በየቦታው። ተመለሱ፣ እግዚአብሔርን በስራችሁ አክብሩት። አለፍኩት። እሱ የቤት እመቤቶች በጣም ደስ እያለኝ ነው ስለነሱ ማወራ። የቤት እመቤቶች ስራ የለኝም አትበሉ ባካችሁ። በቤቴ ለቤቴ ነው የምሰራው በሉ። ባልን መንከባከብ፣ ልጆችን ማሳደግ የስራ ሁሉ ስራ ነው። ምክንያቱም በእናቶች የሚያድጉ ልጆች የተለዩ ልጆች ናቸው። በአፉ ጡት በጆሮው የእግዚአብሔርን ቃል ከሕፃንነቱ ጀምሮ የእስራኤል ነፃ አውጪ የሆነ። እዚህ ውስጥም ብዙ ጀግኖች አላችሁ። ስንት እግዚአብሔርን የሚፈሩ ስንት ስንት ቦታ የደረሱ ያደረሳችሁ የቤት እመቤቶች አላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። የልፋታችሁን ፍሬ ይስጣችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። እኔ ሞክሬ ስላልሆነልኝ ነው። ባለቤቴን የእኔ ደሞዝ ይበቃል፣ አንቺ አርፈሽ ቤት ሁኚ፣ ልጆቹን አሳድጊ ስላት አልችልም፣ እኔ ስራ እወዳለሁ ብላኝ፣ ደግሞ ስራም ጎበዝ ናት፣ እምቢ ብላ አልሳካ ብሎኝ ነው። የተሳካላችሁ እንኳን ጌታ ረዳችሁ። እንደዚህ ይላል ስለ እናንተ ሲናገር እንደዚህ ይላል፣ ቆነጃጅት ይላል። አማርኛው ስለ ደም ግባት ምናምን የሚያወራ ነው የሚመስለው አማርኛው፣ እንግሊዝኛው ግን young women ነው የሚለው። እናንተ ወጣት ሴቶች እንደማለት ነው። እንደሱ ነበር መተርጎም ያለበት የሚመስለኝ። እና እንደዚህ ያድርጉ ይላል። ባሎቻቸውን የሚወዱ ቲቶ 2:4 ላይ ነው፣ በኋላ አንብቡት። ባሎቻቸውን የሚወዱ እነማ?
Young women የቤት እመቤቶች፣ እኛ በእኛ ሀገር ቋንቋ ማለት ነው። ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ ለባሎቻቸው የሚታዘዙ ሁኑ ይላል። የሚገርመው ነገር በቤት የሚሰሩ ይልና ንጹሖች ይላል። አብሮ ማይሄድ ነገር እኮ ነው። ምን ማለት ነው? በቤት ስሩ፣ ደግሞ ሽንኩርት ሽንኩርት እንዳትሉ፣ ጭስጭስ እንዳትሉ፣ ሁለት አይነት ካልሲ እንዳታረጉ፣ ቅቤ ተቀብታችሁ ኩርቱ ፌስታል እንዳታረጉ።
ለምን ይላል? የእግዚአብሔር ቃል እንዳይሰደብ። ጽድት ብለሽ ዝንጥ ብለሽ ስራሽን ስትጨርሽ ቁጭ ብለሽ ቲቪ
ልጆች ከትምህርት ቤት እስከሚመጡ ድረስ።
የእግዚአብሔር ቃል አለበለዚያ ይሰደባል ይላል። ባልሽን ፍሪ፣ ልጆችሽን ውደጂ፣ በቤት ስሪ፣ እግዚአብሔርን ፍሪ፣ መልካም ሁኚ።
መልካም በማድረግ የተመሰከረላቸው ይላል።
አቤት መዝሙሯ፣ አቤት ጸሎቷ፣ አቤት ዝማሬው አይደለም። አቤት ባሏን ስትወድ፣ ባሏን ስታከብር ቀና ብላ እኮ አታየውም።
የሆነ ማለት በሌላ ነገር እንዳትረዱኝ፣ በጣም ታከብረዋለች ለማለት ብቻ ነው።
ልጆቿ የእሷ ቤት ማንኪያ እንኳን አደራደሩ ይለያል። እንዲህ በቁመት ነው የሚሰለፈው ቤቷ።
በውጭም ብትሰሩ የቤቱ ኃላፊነት የቤቱ ፕሬዚዳንት እናንተ ናችሁ። ያች የምንወዳትን ሴት ታውቃላችሁ አይደለ? ምሳሌ 31 ላይ ያለችው ልባምን ሴት ማን ያገኛታል ይልና ዋጋዋን እዛ ላይ ይናገራል። ዋጋዋ ይልና ከቀይ እንቁ ይልቅ እጅግ የሚገርም እኮ ነው። መጀመሪያ ቀይ እንቁ፣ መጀመሪያ እንቁ ብቻ አይደለም፣ ቀይ እንቁ ነው። ከዛ በኋላ ደግሞ ትበልጣለች ብቻ አይደለም፣ እጅግ የባሏም ልብ ይታመንባታል ይላል። ጌታ እንደዚህ ያድርጋችሁ። ታዲያ ባሎችም ልጆችም ማገዝ አለባችሁ። ተማሪዎች የአሁኑ ዋና ስራችሁ መማር ነው።
ክርስቲያን ትጉ hard worker
ሊሆን ነው የሚገባው። አንድ ነገር ልንገራችሁ፣ እግዚአብሔር ደካማን ይረዳል፣ ሰነፍን ይቀጣል። በድካማችን ነው እንጂ የሚረዳን በስንፍናችን አያግዘንም፣ ይቀጣናል። የስንፍናችንን ፍሬ ነው የምንበላው። ሰነፎች አትሆኑ። ወላጆች ከልጆች ጋር በተያያዘ ልጆቻችሁን በጌታ ቃል እንደምታሳድጉ፣ በትምህርት እንደምትከታተሉ፣ በስራ ስትከታተሏቸው አላችሁ። ሉቃስ 2:51 ላይ ኢየሱስም ይታዘዝላቸው ነበር ይላል።
ጌታ እኮ ነው የሰማይና ምድሩን የፈጠረ ጌታ
የአናጢ ልጅ ነው። በሰው እንጨት ያቀብላል። አንዳንዴ ቀላሉን ነገር ይመታል። ሚስማር ገዝቶ ይመጣል። ቤት ያጸዳ የመሳሰለው ማለት ነው። ይታዘዝላቸው ነበር ማለት በቤት ውስጥ ባለ ጉዳይ። የእናንተ ልጆች አልጋቸውን ያነጥፋሉ፣ የበሉበትን ያጥባሉ፣ እሺ አይጠቡ ያነሳሉ። ሴቶች ልጆቻችሁ ከፍ ከፍ ያሉ ሴቶች ልጆቻችሁ ዶሮ ይገነጥላሉ፣ ፒዛ ይሰራሉ። እሱም ይቅር እሺ ሽሮ ይሰራሉ፣ ሽሮም ይቅር ቡና ያፈላሉ። እኛ ቤት ልጆች፣ እኔ ቤት ያሉት ልጆች ሰራተኛን ማዘዝ ክልክል ነው፣ አይቻልም። ውሃ ስጭኝ አይቻልም። ተነስና ጠጣ፣ በር ክፈች፣ ክፈት፣ ምናምን አብሪ፣ ሂድና አብራ ነው የሚባለው። እንኳን እነሱ እኔ እንኳን ሰራተኛ አላዝም። ቤት ውስጥ እዝ ሰንሰለት ይጠበቃል። ባለቤቴ እኔ ምግብ እንኳን ጨው በዝቶበት ሲመጣ ምንድነው ይሄ ጨው ብዬ ባለቤቴ ነው የምቆጣው። ምንድነው ይሄ ጨው ብላ እሷ ደግሞ ትቆጣለች። ብቻ ታስተካክሎ ይመጣል ማለት አልገባም እዛ ውስጥ። እሷን ነው የምናገረው። በእሷ በኩል ሁሉ ነገር የሚፈጸመው። ልጆቻችሁን በጣም ባጉል ስርዓት የምታሳድጉ ካላችሁ ተመለሱ። የኔ ልጅ እኮ አለች አንዲት ሴት ነክች አታረገውም አለች። ጌታ ይባርክሽ፣ እንዴት ታድለሻል!
ጎበዝ፣ ንክች አታረገውም ጎበዝ። በጥሩ ሁኔታ እያሳደግሻት ነው ያለሽው። በኋላ ሄዳ ባሏን በቴስታ ትመታልሻለች።
ምናምን አቅርቢልኝ ስላት ራሷ አታቀርብም ትለዋለች። የተለመደችውን ቤት ውስጥ እኮ ነው የሚማሩት። እኛ ጋ ነው የሚማሩት። እኛ ጋ ነው የሚሰለጥኑት። እኛ ጋ ነው እግዚአብሔርን መምሰል የሚማሩት። ቤታችን የሙሉ ጊዜ አገልጋዮች በዚህም ቀኑ ሙሉ ማውራት ይቻላል፣ ወይም ፕሮግራሙ በሙሉ ማውራት ይቻላል። አንድ ነገር ብቻ ነው የምናገረው። እኔ በምድር ላይ ካለ የስራ ዘርፍ ሁሉ የመጨረሻ ትልቁ የሙሉ ጊዜ አገልግሎት ብዬ ነው ማምነው። ያው እኔም ብዬ ብዬ አቅቶኝ ነው ብያችኋለሁ፣ ስላልፈቀደ ነው። ስለዚህ እሱን በርቀት እያየሁት ነበር፣ አልሆነም። በቃ እንግዲህ እግዚአብሔር ከዚህ በኋላ ያመጣ ይሁን አላቅም። እንግዲህ የእሱ ስራ አይታወቅም። ግን ሙሉ ጊዜ ከሙሉ ልብ ጋር ሲሰጥ ነው። ብዙ አገልጋዮች በዚህ ዘመን ጊዜያቸውን ይሰጡና ልባቸውን ለራሳቸው ነው። እና በጣም ብዙ የሚያሳዝኑ ነገሮች church ውስጥ ትሰማላችሁ። ብዙ አገልጋዮች church የማይመጡ አገልጋዮች ብዙ ናቸው። እንደውም አንድ church አንድ ሰው ምን አለኝ፣ አገልጋዮቹ አይመጡም አለኝ። በተለይ አንደኛው የደሞዝ ቀን ነው የሚመጣው አለኝ። የደሞዝ ቀን ማለት እሱ የ church ጡረተኛ ይባላል። ሙሉ ጊዜ አገልጋይ አይባልም። ብዙ አሉ፣ የሙሉ ጊዜ ልብ አድራቂዎች ምናምን አሉ። እና ሙሉ ጊዜያችሁን ለመስጠት የምታስቡም ካላችሁ የእግዚአብሔር ቃል እንዲህ ይላል፣ ቸል አትበሉ። አገልጋይ ከሆናችሁ ቸል እንዳትሉ። እግዚአብሔር ቸልተኝነት ነው የሚጠላው። ላንብብላችሁ ሁለት ቦታ ቃል፣ ኤርምያስ 46:10 ላይ የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን ይላል። የማይሰራ አይደለም የሚለው፣ በቸልታ የሚያደርግ ነው የሚለው። ከዛ ሁለተኛ ዜና 29:11 ላይ ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ይላል። የማያገለግሉ እርጉም ይሁኑ አይልም፣ ቸል ብለው የሚያገለግሉ ነው የሚለውና ቸልታን ከህይወታችሁ አስወግዱ። የሙሉ ጊዜ አገልጋዮች ወይም ደግሞ ጊዜያችሁን ሙሉ ጊዜ ለመስጠት የምትዘጋጁ የምታስቡ ወጣቶች ይህን ነገር ብቻ አስቡ። አልፈዋለሁ ይሄንን። ሶስተኛ ትንሽ ጠፍቼ መጣው። አንደኛ ያልኩት ለምንድን ነው የምንሰራው? እግዚአብሔርን በስራ እንድንመስለው። ሁለተኛ መለኮታዊ ትእዛዝ ስለሆነ፣ ሶስተኛው ደግሞ እግዚአብሔር ለሚሰሩ መከናወንን ስለሚሰጥ ነው። ሶስተኛውና የመጨረሻው ነው። እኛ ከሌላው ሰው በምን እንለያለን ቢባል ሰው ሁሉ ይሰራል፣ እኛም እንሰራለን። በምንድን ነው የኛ ስራ የሚለየው ቢባል እኛ እንደ ክርስቲያን እየጸለይን ነው የምንሰራው። እግዚአብሔር ደግሞ የእጆቻችንን ስራ ይባርካል። የተለየ የምንሆነው እግዚአብሔር የእኛን የእጅ ስራ ስለሚባርክ ነው። ቅድም ፓስተር ስትናገረው ነበረ። ነህሚያ ምንድን ነው ያለው? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን ስራ ከማ ከኛ መከናወን ከማ እንደሱ ነው፣ እንደሱ ነው። እግዚአብሔር መከናወን እንደሚሰጥ ሌሎች ብዙ ቃሎች አሉ። አሁን አልላቸውም እነሱ ጊዜ ለመቆጠብ። አንድ ግን አጭር ምሳሌ እነግራችኋለሁ። ሉቃስ 5 ላይ የአሶቹ ታሪክ፣ አሳ የበዛበት ታሪክ፣ እዛ ላይ ምን ይላል? ደቀ መዛሙርት ሌሊቱን በሙሉ አሳ ሲያጠምዱ አድረው ምንም አልያዙም ነበረ። ጌታ መጣ፣ ጀልባዋን ፈቀቅ አድርጉልኝ አለ። አስተማራቸው፣ አስተምሮ ጨረሰ። ከዛ ጴጥሮስን ጀልባችሁን ወደ መሀል ፈቀቅ አድርጉና አሁን መረባችሁን ጣሉ አለው። ከዛ ጴጥሮስ ጌታ ሆይ ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም አለና፣ ነገር ግን በቃሎች መረቡን እጥላለሁ አለ። መረቡን ጣሉ፣ እጅግ ብዙ አሳ ያዙ። መረቡ መቀዳደድ እስከሚጀምር ድረስ፣ ታንኳዋን መስጠም እስከምትጀምር ድረስ፣ ሌሎችን እርዳታ እስከሚጠሩ ድረስ ብዙ አሳ ይዘው ወጡ ይላል። ምንድን ነው እዛ ጋር ያለ ትምህርት ቢባል እግዚአብሔር ዛሬም የሚባርከው የእጆቻችንን ስራ ነው። አሁንም በመረቡ ነው። Miracle fish የሚባል የለም። ጌታም ተናገረ። አሶቹም ራሳቸው አውቀው እየዘለሉ ጀልባ ውስጥ ገቡ። በጣም እስከሚሞሉ ድረስ ገቡ ተብሎ አልተጻፈም። አሁንም በመረቡ፣ አሁንም በጀልባ፣ አሁንም በጉልበት የሚባርከው የእጅን ስራ። የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም ይልና የሰማዩ አባታችሁ የኛ ማለት ነው ይመግባቸዋል ይላል። አባታቸው አይልም። እግዚአብሔር የወፎች ፈጣሪ የኛ አባት ነው። አባታችሁ ይመግባቸዋል ይላል። ምን ማለት ነው? ምግቡን available ያደርገዋል ማለት ነው እንጂ በየጎጆ ያደርሰዋል ማለት አይደለም። ምግቡ available ነው። ወፎቹ ደግሞ ምን ያደርጋሉ? እየሄዱ ይለቅማሉ። እንደሱ ነው የእግዚአብሔር ስራ። እኛ በምንሰራበት መስሪያ ቤት በረከቶች ነን ወገኖች። ሁልጊዜ የምጸልየው ጸሎት እግዚአብሔር ሆይ የ church አባል የመስሪያ ቤት ባልደረባ እንዳታረገኝ ብዬ ነው የምጸልየው። Church ም ተጽዕኖ ማመጣ አገልጋይ፣ መስሪያ ቤቴም ለውጥ ማመጣ፣ ዝም ብሎ ተሰብሳቢ ጀሌ ቁጭ ብሎ አንቀላፍቶ ያለ የሚወጣ ሰው ሳልሆን ተጽዕኖ ማመጣ ሰው ልሁን ብዬ ነው የምጸልየው። ለምን? ጌታ ከኔ ጋር አለ። ማስረጃ ዮሴፍ ዘፍጥረት 39:5 እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። እስቲ ስለ እኔ በሉ፣ በደንብ በሉ፣ ስለ እኔ በሉ። ስለ እናንተ የእናንተን ቤት፣ የእናንተን ጎረቤት፣ የእናንተን ዘመድ፣ የእናንተን አገር፣ የእናንተን ጓዳ ይባርካል እግዚአብሔር። ስለ እናንተ እግዚአብሔር የጶጢፋራን ቤት የመባረክ እቅድ የለውም፣ ፕላኑም ላይ የለም። ስለ ዮሴፍ፣ ዮሴፍ የገባበት ገባ። የጶጢፋራ የቤቱ የውስጥም የውጭም ተባረከ ይላል።
ክብር ለጌታ ይሁን። እኔም በዘመኔ ይህን አይቻለሁ። አንድ ጥቂት ነገር ልመስክርላችሁ። በእግዚአብሔር ፊት እመሰክራለሁ፣ አልዋሽም። ጳውሎስ እንዳለ በፍጹም ለእግዚአብሔር ክብር ነው ይሄን የምናገረው። ከማንም ክብርን አልፈልግም። እኔ ደግሞ ከሰው የሚመጣ ክብር ምንም አይጠቅምም፣ ይጥላል። ሰው ዛሬ ያከበራችሁ ሰው ነገ ይጥላችኋል እኮ፣ ምንም አይጠቅምም። ስለ ጌታ ክብር ነው ማወራላችሁ። ይህን ጉዳይ ብዙ አውርቼው አላውቅም። These days ባለፉት አንድ ወር ምናምን ነው ማውራት የጀመርኩት። ለምን እንደሆነ አላውቅም። ከዚህ ትምህርት ጋር ተያይዞ ነው እሱን የምናገረው። አንድ ዩኒቨርሲቲ ውስጥ ሰራ ነበር። አጭር ነገር ነው የምነግራችሁ። ዩኒቨርሲቲ ውስጥ ሰራ ነበረ። ዩኒቨርሲቲ ሆስፒታል ነው። Prefab container ናት ያለችው የአይን ክፍሏ ማለት ኮንቴነር፣ ቆንጆ container፣ L shape container ናት። ውስጡ በደንብ የተሰራ ማለት ነው። አንድ ዶክተር ይገባል፣ ሁለት ነርስ አለ፣ አንድ በሽተኛና አንድ አስታማሚ ሲገባ ክፍሏ ልትፈነዳ ነው የምትደርሰው። ትንሽዬ ስለሆነች ማለት ነው። ጭንቅንቅንቅንቅ ትላለች። ብቻ ጌታ በልቤ ያስቀመጠና ለምን እስከ መቼ እዚህ እንሰራለን እና የተሻለ ትልቅ ቦታ መኖር አለበት ብዬ በኋላ ሳጠያይቅ ጌታ መራኝ። ብቻ ለምን proposal አልጽፍም ብዬ proposal ጻፍኩ ማለት ነው። ያኔ ሐኪም ሆኜ የተመደብኩበት ጊዜ ነው። Proposal እንዴት እንደሚጻፍ አላቅም። ምንም እውቀቱ የለኝም። እየጸለይኩ ስለማላቅ እየጸለይኩ ነው የምሰራው። በኋላ እኮ ማስተርስ ይዣለሁ፣ ምንም አልሆነም። በ project management masters ሰርቻለሁ፣ ግን ከሱ በኋላ ምንም የሆነ ነገር የለም። በማላቅበት ሰዓት ጌታ ከኔ ጋር የሆነ የሆነውን ነገር ነው የምነግራችሁ። ስለዚህ ክብሩ ለሱ ነው የምላችሁ። ለዚህ ነው እና ብቻ ጌታ ምሪት እየሰጠኝ አንድ ስድስት part ኦች አሉት እንትኑ ፕሮጀክቱ። የመጀመሪያው ህንፃ ነው። ህንፃውን መጥቼ ጎበኘው፣ ጥቁር አንበሳ ጎበኘው፣ አለርት ጎበኘው፣ እንዴት እንደሚሰራ operation theater ኡ ምናምን ምናምን። ከዛ ፈርኒቸሩን ደግሞ እዛ ዳን ቴክኖግራፍት ሄጄ እያንዳንዱን ፈርኒቸር አውጥቼ ዋጋውን ጠይቄ ምናምን እንደሱ ሰራው ማለት ነው። Equipment ኦቹን መሳሪያዎቹን አውቃቸዋለሁ፣ እነሱን ሞላው። የአይን መነጽር እንዴት እንደሚመረት የምስራች ምናምን የሚባል center አለ እዛ 4 ኪሎ አካባቢ። እዛ ገብቼ እያንዳንዱ መቁረጫውን ምናምኑ fit ማድረጊያውን ሁሉ ጠይቄ ዋጋውን ጠይቄ ስሙን ጠይቄ ሞልቼ ወጣው። አይን ጠብታ ማምረቻውን አይን ጠብታ ማምረቻ ቦታ ሄጄ ጠይቄ እሱንም መጣው። ከዛ የ teaching facility ዎቹ library፣ office፣ laboratory ምናምን የሚባለውን ነገር ተሰራ ማለት ነው። እንደዚህ ትልቅ ህንፃ ነው። የሰራሁት ነገር ራሱ ፍሬ ይኑረው አይኑረው አላውቅም። በቃ እየጠየቅኩ እያነበብኩ ነው የሰራሁት። ቅድም እንዳልኳችሁ ስለማላውቅ እጸልይ ነበር። ሳላውቅ በጉልበቴ ነበር። ካወቅኩ በኋላ በጭንቅላቴ ነው። ከዛ በኋላ ያን ፕሮጀክት ይዤ አዲስ አበባ መጣሁ እና ለፈረንጁ proposal ሰርቼ ነበር ብዬ ሰጠሁት። ከማን ጋር ነው የሰራው አለኝ። ብቻዬን አልኩት። I mean ማን የረዳህ አለኝ። ጌታ አልኩት። God helps everyone አለኝ። እግዚአብሔር ሁሉንም ሰው ነው የሚረዳው አለኝ። ማለት ካወቅኩ በኋላ እኮ ሰዎችን consult አደረግ ነበር። አሁን ምንም ስለማላቅ የሚጠየቀውንም ሰው አላቅም። እግዚአብሔር ነው የረዳኝ አልኩት። የእውነቴን ነው፣ ሌላ ሰው የለም አልኩት። በኋላ እንደዚህ አለኝ፣ "I have never seen such project in Africa" አለኝ። "Do you mean it?" አልኩት። አዎ አለኝ። እንደዚህ comprehensive የሆነ ፕሮጀክት አይቼ አላቅም አለኝ። በኋላ ላይ ዩኒቨርሲቲው ፕሬዚዳንት ጋር ሄጄ ብሩን አግኝተናል፣ የሆኑ ሚሊዮን ዶላሮች ነው፣ ቦታ ስጠን ለሱ መስሪያ የሚሆን፣ እዛ ዩኒቨርሲቲ ትልቅ ግቢ ነው፣ ቦታ ስጠን ብየው እሱ ደግሞ እንደዚህ አለ፣ ብዙ ሰው ይጭራል፣ አንድም ነገር አምጥቶ የሚያውቅ ሰው የለም አለኝ። ማለት አልኩት፣ የሚጽፉ ማአት ፕሮፌሰሮች አሉ አለኝ። ማናቸውም ግን ምንም አድርገው አያውቁም አለኝ። በኋላ ላይ በእብነ በረድ ተጽፎ ስሜ እዛ ላይ ተሰቀለ። ጌታ አሁን ምን ስላደረግኩ መቼም የስጋ ለባሽ ስም ነው እንጂ የሚሰቀለው እኔ ምን አድርጌ ነው ስሜ እዚህ ላይ የሚለጠፈው አልኩኝ። ትክክለኛው ቢሆን ኖሮ በኢየሱስ ክርስቶስ በነገስታት ንጉሥ እርዳታ የተሰራ ነበር መሆን የነበረበት እንደነገርኳችሁ። ከዛ በኋላ ሰው ሁል ጊዜ አንስቶ ያንን ሲነግረኝ በእውነት እኔ አይደለሁም፣ እኔ ለምልክት ነው የቆምኩት፣ እግዚአብሔር ነው የሰራው ነው የምለው። በእውነት
ቅድም እንደነገርኳችሁ ከዛ በኋላ ተምሬያለሁ። ምንም ግን የሆነ ትልቅ ነገር የለም። ምንም በማያውቅ ሰው ማለት እኔ አይኑን፣ ሕክምናውን፣ መርፌ ምናምን መቅደድ መስፋቱን ነው የተማርኩት። ፕሮጀክቱን አላውቀውም። ጌታ መስራት ከፈለገ ዮሴፍንም ጠቅላይ ሚኒስቴር ያደርጋል። ያለምንም ትምህርት። የት በተማረው ነው ዮሴፍ ጠቅላይ ሚኒስትር የሆነው? አሁን the biggest eye center 15 ሚሊዮን ህዝብ የሚታከምበት 25 ሐኪሞች የሚሰሩበትና የሚማሩበት ቦታ ነው። ክብሩን ሁሉ ጌታ ይውሰድ። አሜን። እግዚአብሔር በእኛ ይሰራል ልላችሁ፣ በእኛ ይጠቀማል፣ በደካሞች ይጠቀማል። አላቅም አትበል፣ አልችለውም አትበል። በቃ ግባ፣ እየጸለይክ ሞክር። እንደዚህ አይነት ነገር አይቼ አላቅም ትባላለህ። እሱ ሲያደርገው ማለት ነው። አንዳንዴ ደግሞ እሱ እግዚአብሔር ለምን እንደዚህ እንደሚያደርገው አላቅም። ክብሩን ራሱ ብቻ እንዲወስድ ደካሞችን ይመርጣል። እስራኤል ውስጥ እኮ ከጎልያድ ጋር የሚጠጋጋ ከፍ ያለ ሰው 3 ሜትርም ባይሆን 2 ከ70 ምናምን የለም እንዴ? እግዚአብሔር ዳዊትን ጩጬውን ዳዊትን ነው የመረጠው። ለምን? ክብሩን በሱ ሊገልጥ። እንደዚህ ነው እሱ ክብሩን የሚገልጠው። ታዲያ መስሪያ ቤት ላይ ሁል ጊዜ success የለም። አንዳንዴ ደግሞ ግጭት አለ። አንዳንዴ ደግሞ መስሪያ ቤቱን መሰሪያ ቤት ያደርገዋል። የት ነው የምትሄደው ሲሉኝ መሰሪያ ቤት፣ መሰሪያ ጩ ጩ ጩ ጩ አፍንጫ ያወጣልሃል። እየተመወረድክ ምንድነው አንተ እዚህ ነግሬያቸዋለሁ። አንድ ጊዜ ምንድነው ዝም ብለህ አፍን የምትከፍተው ተብዬ አውቃለሁ። ስብሰባ ላይ እኔን የሚያክል ትልቅ ሰውዬ ማለት አፍን አይባልም እንደዚህ፣ ያውም ጓደኛዬ ታናሼ። መዋረድም አለ እዛ፣ መሰራትም አለ እዛ። ብርሃን የምትሆነው እዛ ነው። ጨው የምትሆነው እዛ ነው። የምትታገሰው እዛ ነው። ትዕግስት የምትማረው ቢሮ ነው። እዚህ የምትማረው እኮ ላቦራቶሪው እኮ መስሪያ ቤትህ ነው። እዚህ እኮ theory ነው። ላቦራቶሪው መስሪያ ቤት፣ የተግባር ትምህርት። ክብር ለጌታ ይሁን። ስራ የሌላችሁ የመጨረሻ ስራ መስራት እየቻሉ አለመስራት frustrate ያደርጋል። ምክንያቱም የተሰራ ነው እንድንሰራ ስለሆነ ሳንሰራ ስንቀር እንቸገራለን። እና እዚህ ውስጥ የስራ በር የተዘጋባችሁ አንድ ጊዜ አይናችሁን ጨፍኑላችሁ። እግዚአብሔር አምላካችን ሆይ በዚህ ውስጥ ስራ ያጡትን ስራ የሚፈልጉትን አንተ ስራ እንድትሰጣቸው እንጸልያለን። ለአንተ ክብር የሚሆን ለነሱ በረከት የሚሆን ለሌሎች የሚተርፉበት የስራ በር እንዲከፈትላቸው በክርስቶስ ኢየሱስ ስም ለመንህ። እናመሰግናለን ይህን ስለምታደርግ። አሜን። እግዚአብሔር በር ይከፍታል። ወጣቶች ያገኛችሁትን ነገር ስሩ። ያገኛችሁትን ነገር ስሩ። ትላንትና እንቁላል የሚሸጡ የነበሩ ሰዎች ናቸው ዛሬ real estate ምናምን ምናምን ያላቸው። እግዚአብሔር ዝቅ ያለውን ሰው ከፍ ማድረግ ያውቃል። በትንሹ የታመነ ሰው በብዙ ይሾማል። አንድ ሰው እንዲህ ሚዲያ ላይ እንዲህ ሲናገር ሰማሁኝ። አንድ ቀን ፋብሪካ ውስጥ የሚሰሩ ሁለት ጓደኞች ነበሩ አለ። ከዛ ወደ ቤታቸው ሲሄዱ አንደኛው ልክ ቤቱ ጋር ሲደርስ መብራት እንዳልጠፋ ትዝ አለው። ቢሮ መብራት ሳላጠፋ አለ። እንዴ ታዲያ በቃ ሰኞ ይጠፋል አለው። እንዴ እስከዛ ሊበራ ብሎ ተመለሰ። እየሳቀበት ያኛው ተመለሰ። ገብቶ አጥፍቶ ሲወጣ ባለቤቱ አገኘው። አልሄድክም እንዴ እስካሁን ሲለው አይ ሄጄ ነበር አለው። ለምን መጣ ሲለው መብራት ላጠፋ አለው። እዚሁ አካባቢ ነበርክ እንዴ ሲለው አይ ቤት ደርሼ ነበር አለ። መብራት ልታጠፋ መጣህ አለው። የዛን ቀን አጫው ማለት ነው። ከዛ በስንተኛው ቀን ሾመው። የዚህ ክፍል ኃላፊ እንድትሆን እፈልጋለሁ። አንተ ለአንድ አምፖል እንደዛ የሆንክ ንብረቴን ሁሉማ ትጠብቅልኛለህ ብሎ ማለት ነው። በጥቂቱ ስትታመን በብዙም ትደረጋለህ፣ ትሾማለህ። ሁለት አጭር ነጥቦችን አንስቼ እጨርሳለሁ። አንዳንድ ደቂቃ። የመጀመሪያው ይሄ ስሩ ያለ እግዚአብሔር እረፉ ደግሞ ብሏል። እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን አረፈ። God rested ማለት he ceased creation ማለት ነው። ደክሞት ዘሎ ምናምን ማለት አይደለም። መፍጠርን አቆመ ማለት ነው። Cease ማድረግ ማለት ነው እረፍት ማለት። ሰው እያረፈ እንዲሰራ የተፈጠረ ፍጥረት ነው። እኛ ሀገር ዋና ችግር ባይሆንም በፈረንጆቹ አገር workaholics የሚባሉ overwork የሚያደርጉ በቀን 12 ሰዓት፣ 14 ሰዓት፣ 16 ሰዓት ከዛ በላይም የሚሰሩ ሰዎች አሉ። እኛ ሀገር ብዙም ችግር አይደለም። የፈረንጁ ሀገር ችግር ነው በብዛት።
እኛም ሀገር አይጠፋም አልፎ አልፎ። ያለ እረፍት የምትሰሩ አቁሙ፣ እድሜያችሁን ታሳጥራላችሁ። ከልኩ አያልፍ። ብዙ የለቀመ አልተረፈውም፣ ጥቂት የለቀመም አልጎደለበትም ነው መጽሐፉ የሚለው። ጥሩ እንቅልፍ ተኙ። ቢያንስ 7 ሰዓት ተኙ። የተለያየ ሰዓት ይባላል። 7 ሰዓት ቢያንስ ተኙ። በሳምንት አንድ ቀን እረፉ። ከቻላችሁ ደግሞ በአመት 2 ሳምንት 3 ሳምንት እረፉ። እግዚአብሔር ለወዳጆቹ ትጋትን ብቻ ሳይሆን እንቅልፍንም ሰጥቷል። መዝሙር 127 ሂዱና አንብቡ። እግዚአብሔር በእንቅልፍም የሚባርክ አምላክ ነው። ይኸውላችሁ እንቅልፍ የልብ ጤንነት ያመጣል። የሰውነትን የመከላከያ ኃይል ይጨምራል። እንቅልፍ አእምሮን bright ያደርጋል። Stress ን ይቀንሳል። Attention ን ይጨምራል። Memory ን ይጨምራል። የማስታወስ ችሎታችሁ ይጨምራል። Learning capacity ያችሁን ይጨምራል። ቶሎ ቶሎ ይገባችኋል። በጣም አስፈላጊ ውሳኔ የምትወስኑት ከእንቅልፋችሁ ስትነሱ ነው። ይሄ conscious የሆነ አእምሯችሁ ለ unconscious አእምሯችሁ አቀብሎ process እያደረገ ያድራል። ጠዋት ስትነሱ ብርት ይልላችኋል። ተኙ። ወጣቶች፣ teenager ኦች የሚያድጉት ሲተኙ ነው። እኔ ልጄ last year ማትሪክ ተፈትኖ ነበር እና እዛ ብዙ ችግር ነበር። ልጆቹ ይደባደባሉ፣ ማአት ጣጣ ነበር። እና ጠዋት ሲነሳ በደንብ ስላልተኛ አንዱ ላይ ሳየው አለ በ B እና በ C መካከል አጥቆሬያለሁ አለ። B ም አይደለም C ም አይደለም። አንተ በ B ና በ C መካከል ጠዋት ለምን ታጠቁራለህ? አተኛም። ይኸውላችሁ እግዚአብሔር ሰውን ብቻ ሳይሆን ምድር እንኳን ትረፍ ብሏል። አይገርማችሁ? 6 ዓመት እርሻን ዝራ፣ 6 ዓመትም ወይንን ቆረጥ፣ ፍሬዋንም አውጣ። በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ይሁን። በጣም የተረጋገጠ የምድሩ የ soil ኡ structure ይስተካከላል። Pest፣ እነዚህ በሽታዎች በቃ መዝራት አቁመዋል ብለው ይጠፋሉ። Pest ኦቹ ሁሉ እነዚህ ተባዮቹ ማለት ነው። Soil structure ኡ ይስተካከላል ምድር ስታርፍ። ሁለተኛው ነው የመጨረሻው፣ ጡረተኞች፣ ለጡረታ የቀረባችሁ፣ እድሜያችሁ ከፍ ያለ፣ ቅድም እንዳልኳችሁ እንደኔ ደረስኩ ደረስኩ የሚላችሁ፣ በዓለም ላይ የተለያየ የጡረታ እድሜ አለ። 60፣ 65፣ 67፣ አንዳንድ አፍሪካ ሀገራት 50 ሁሉም ያስወጣሉ። ዝርዝሩን አይቻለሁም፣ ምንም አይሰራላችሁም እሱ። አዋጅ አዋጅ፣ በመጽሐፍ ቅዱሳችን ላይ ጡረታ የለም፣ ጡረታ የለም። In the Bible there is no pension, there is no retirement። እሺ፣ አዋጅ፣ ጡረታ የለም። ሙሴ ሙሉ ጊዜውን የሰጠው በ80 ዓመቱ አባባ ሙሴ ወጥተው ነው እዚህ ordain የተደረጉት። ከዛ በኋላ ነው ነፃ አውጪ የሆነው በ80 ዓመቱ። ኢያሱ ምን አለ? ሙሴ በቃዴስ በርኔ በላከኝ ጊዜ የ40 ዓመት ሰው ነበርኩ። ዛሬ ለእኔ 85 ዓመቴ ነው። ለመውጣትም ለመግባትም ለመዋጋትም ጉልበቴ እንደዛ እንደ 40 ዓመቱ ዛሬም አዲስ ነው አለ። የሚያለመልም እግዚአብሔር አለ። የሽማግሌ ስብከት ሰበክ ካላላችሁኝ እግዚአብሔር በ16 ዓመት ልጅ ይሰራል። ማንም ታናሽነትን አይናቀው ተብሎ ተጽፏል። ደግሞ በ80 ዓመቱ ሙሴ ይሰራል። ሁለቱም ልጆቹ ናቸው። ዘካርያስ ትዝ ይላችሁ ከሆነ መልአኩ ጋር ገብቶ መልአኩ መጥቶ ሲያነጋግረው ልጅ ትወልዳለህ አለው። ከዛ ያለው ነገር ትዝ ይላችኋል። እኔ ሽማግሌ ነኝ፣ ሚስቴም በእድሜዋ አርጅታለች አለ። ምን ትሰራለህ ታዲያ እዚህ ሲባል ላጥን መጥቼ። በሽምግልና? አዎ በሽምግልናም ይታጠናል፣ ይታጠናል። ሮናልድ ሬገን በ73 ዓመታቸው ነበረ የአሜሪካ ፕሬዚደንት የሆኑት። ዊንስተን ቸርችል በ76 ዓመት የእንግሊዝ ጠቅላይ ሚኒስትር ሆነዋል። ሮበርት ሙጋቤን ታውቃላችሁ፣ ከዙፋን ወደ መቃብር ነው የሄዱት ቀጥታ። እሳቸውም እየመሩ ነበረ። እግዚአብሔር በትልልቅ ሰውም ይሰራል። ስለዚህ እንደ ድሮ 8 ሰዓትም እንኳን መስራት ባንችል የምትችሉትን ነገር አድርጉ። ሂዱና መቄዶንያ ጠይቁ፣ ሆስፒታል ሰዎችን ይጠይቁ፣ church ኑ አገልግሉ። ምን ስራ አለ ማግዘው ነገር በሉ። ቤት ዝም ብላችሁ አትቀመጡ። ትልልቅ ሰዎች ዘፍጥረት 2:2 አንብቤ ነበረ የጀመርኩት። እግዚአብሔር በ6 ቀን ሰማይና ምድርን ፈጠረ የሚል ነበረ። በዮሐንስ 6:28 ልጨርስ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው ማመን ነው አላቸው።
እግዚአብሔር በፍጥረት ከሰራው የፍጥረት ስራና ጥበብ ይልቅ በልጁ በኢየሱስ ክርስቶስ የገለጠው ጥበብ ይበልጣል። በእርሱ ስራ እኛ ሁላችንም ድነናል። ክብር ለጌታ ይሁን።